የተባለው ነገር ማለት እንግሊዝኛ ፊልሞችም የውጭ ፊልሞች እና የህንድ ፊልሞች ይተረጎሙ ነበር።
ያው ቅድም እንዳግረው ስለ ፖስተሮቹ ሳውራ የገበያው ፉክክር አለ አይደለ? አሁን ደግሞ እንግሊዝኛው ፊልም በእንግሊዝኛው ከማሳየት እስኪ በትርጉም የሚችሉ ልጆች መጀመሪያ ይሞከር ተባለና እንግሊዝኛው ፊልም ተጀመረ። ግን የሚገርም ነገር በፍጥነት የትኛው ፊልም ወደ ትርጉም እንደገባ ታውቃለህ? ህንዱን ፊልም እያዩ ልጆቹ ለመዱት ቋንቋውን እና በቃ መተርጎም ተጀመረ።
ተናገሩ። ረፍታር የት አለ? እሱ ውጪ ነው። ቃልም እኮ መጠራጠርም እኮ በጣም ብዙ ነው፣ ግን እንደዚህ አይደለም። እኔ አልወሰድኩም። በቃ የኔ ልጅ ነች፣ የአንተ ልጅ ነች።
በነገራችን ላይ ትርጉም የጀመረው ጌቾ ነው። ጌቾ የሚባል ልጅ ነው። ጎበዝ ልጅ ነው። በጣም ይጥራል። 22 ቀበሌ ልጅ ነው። በጣም ይሰራል። ቪዲዮ ቤት ነበረው። ቪዲዮ ያሳያል። ከዛ መተርጎም ጀመረ። እንግሊዝኛ ፊልም ይተረጉማል፣ ህንድ ፊልም ይተረጉማል።
ሁለቱንም።
ሁለቱንም ይተረጉማል። ፊልም ያሳያል። እና ያኔ ሲተረጉም እንዳሁኑ ተቀርቶ አይደለም፣ እዛው ቁጭ ብለህ live ነው፣ በቀጥታ ነው።
በቀጥታ ነው።
እና ጌቾ እዛው ቪዲዮ ቤት ውስጥ ደግሞ በፊት አሁን ጫት ምናምን ይቃም ነበረ እና ሻይ፣ ለስላሳ ውሃ ምናምን ይሸጣል። እና ሻይ እየቀዳ እያዞረ በቃ ፊልሙን እየሰማ ይተረጉማል። ያወራል።
ሁሉንም ነገር እየሰራ ያስተናግዳል።
ሁሉንም ነገር ያስተናግዳል፣ ይተረጉማል፣ ያሳያል፣
ያስተናግዳል፣ ሂሳብ ይቀበላል።
ሂሳብ ይቀበላል። በቃ ሁሉንም ነገር በጣም ጎበዝ ልጅ ነው። በጣም ታታሪ ነው ለስራ።
አሁን የለም ወይስ አለ?
አሁን አሁን ከፊልሙ ወጥቶ በኋላ ወደ ምን መጣ መሰለ? ቁጭ ብሎ መተርጎም ጀመረ። ስቱዲዮ ውስጥ በ mic ሲዲ ላይ አብሮ ይቀዳል የሱ ድምጽ።
ትርጉም፣ አዎ። እዛን
ከዛ left right በሚለው ታሳየዋለህ። እና እነሱ እርስ በርሳቸው ሲገናኙ እኔ ያን ጓደኞች አሉ አብረን የምንውላቸው፣ ከስራ በኋላ ቁጭ ብለው ሲያወሩ በቃ ረስተውት እኔን ረስተው እነሱ በህንድኛ ነው የሚያወሩት። በቃ ስለ ስራቸው የሚሆን ስለ ቤተሰባቸው እና በአጋጣሚ አንተ ፊልም እያየ ቻናል እንዲያልፈ ቦሊውድ ጋር ከደረስክ ያስቆመዋል። እንደዚህ እየሄዱ ምናምን የሆነ ሙዚቃ ቤት ወይ የሆነ ሻይ ቤት የህንድ ዘፈን ከተሰማ ወይ ቆሞ ሰምተው አብረው ዘፍነው ወይ ደግሞ እየዘፈኑት ይሄዳሉ። ዘፈኑ እዛ ጋር ጀምሮላቸዋል።
ጀምረውት
እነሱ እየቀጠሉት ይሄዳሉ። በቃ ሲዘፍኑ ደግሞ ቁጭ ነው። የትኛውንም እኔ አሁን 2019 ነን አይደል? ትናንትና የወጣው ሙዚቃ ቀብ አድርገውት ቁጭ ነው።
የተለያዩ ቅያሶች አሉ። ሰፈር ውስጥ ስመጣ እንትን ቅያስ ጋር ስትደርስ ወደዚህ ታጠፍ ይላሉ። እንትን ቅያስ ጋር ማለት ቦምቤ ቅያስ
አሁን ከሰባተኛ ስትመጣ ሆሊውድ ቦምቤ ቅያስ አለ። ከዛ ከቦምቤ ቅያስ ቀጥሎ አበባየሁ ቅያስ አለ። አበባየሁ ማለት ቪዲዮ የሚያሳይ ሰውዬ ነው። ትልቅ ሰው ነው። ልጆች አሉት፣ በጣም ትልልቅ ልጆች አሉት። አሁን ልጆቹ ናቸው የሚሰሩት። አበባየሁ ቅያስ አለ። ከሱ ፊት ለፊት ሆሊውድ ቅያስ አለ። ከዛ ደግሞ ዝቅ ስትል ሀብትሽ ሶከር ቅያስ አለ። እና ቅያሳችንን እኛ እንዲህ በቪዲዮ ቤቶችና በቪዲዮ company ዎች ነው።
Okay፣ እስቲ ስለ ሀብትሽ ሶከር።
ኦ፣ ሀብትሽ እኮ ሀብትሽ ሶከር ሲመጣ የኳሱ አብዮት ተቀጣጠለ። በቃ ኳስ በዲኤስቲቪ በደንብ፣ በእርግጥ በፊት ረሻድ ሶከርና ካናድ ሶከር ያሳዩ ነበር፣ ግን እንደ ሀብትሽ ሶከር ያቀጣጠለው የለም። እሱ የእግር ኳሱን አብዮት አቀጣጠለው። በቃ ትላንት ከትላንት ወዲያ የታየ ኳስ ተቀርቶ የዛሬ 2 ዓመት የታየ ኳስ ተቀርቶ ቁጭ ብሎ ታያለህ። በ normal ቀን ከማክሰኞ እስከ ቅዳሜ ድረስ delay ኳስ የተቀዳ ኳስ ነው የምናሳየው። ቅዳሜና እሁድ live ኳስ እናሳያለን ከ8 ሰዓት ጀምሮ። ሰኞ ደግሞ highlight አለ። የእንግሊዝ ፕሪሚየር ሊግ፣ የጣሊያን ሴሪያ፣ የስፔን ላሊጋ፣ የጀርመን ቡንደስሊጋ የሁሉም ጎልጎሎቹ ደረጃቸው ምርጥ ምርጥ ጎሎቹ ይታያል። እሱን ደግሞ ሰኞ ቀን ሙሉ እናሳያለን።
Highlight መሆኑ።
Highlight ነው እና በቃ እሱ ብዙ ነገር እንትን አለ፣ ቀየረው በኳሱ ላይ። ለኢትዮጵያ እግር ኳስ ፌዴሬሽን ሁሉ ለክለቦች ሁሉ በቃ የተለያየ ኳስ ሁሉ ሲፈልጉ ከሀብትሽ ነው የሚወስዱት። እሱ ባንዴ ስሙንም ሰቀለው። በነገራችን ላይ ስራውን የሰቀለው በጣም ጎበዝ ልጅ ነው። በብቸኝነት ኢትዮጵያ ውስጥ ኳስ አሳይቷል። በነገራችን ላይ አንድ ጊዜ ዲኤስቲቪ በጨረታ ተሸነፈና ሾታይም ነው የሚባል መጥቶ በብቸኝነት ኢትዮጵያ ውስጥ የመጀመሪያውን የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ አርሰናል ከፉልሃም ነበር አስታውሳለሁ።
የዛን አመት ማለት
የዛን አመት ማለት ነው። እና እንዳለ ሬዲዮ ላይ የምታውቃቸው የስፖርት ጋዜጠኞች በሙሉ መጥተው ያዩት እዛ ነው፣ እኛ ጋር ነው። ስንት ቤት መሰለህ? ወደ ስድስት ቤት ኳሱ በገመድ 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 አድርገን ያሳየ ነው። አበበ ግደይ ለመጀመሪያ ጊዜ የተዋወቅነው እዛ በሱ ኳስ ነው። እንደ ማንኛውም ተራ ሰው በቃ ከፍሎ ገብቶ ቁጭ ብሎ ሳናውቀው ነው። እንትና ሁሴን አብዱልቀኒ፣ ዳዊት ከእነሱ ጋር የሚሰራው፣ ኤርሚያሳ
ኤርሚያስ አማረ።
ሶስቱም ደውለውለት ላብትሽ ቦታ ያዝልን፣ በቃ መተን ኳሱ እናያለን፣ ምንም አማራጭ የለን ብለው መጥተው አራቱም ጋዜጠኞች አይተው አበበ ግደይ እንደውም ሲመጣ በቃ አበበ ግደይ ይባላለሁ፣ የኤፍኤም 96.3 የአዲስ አበባ መስተዳድር የስፖርት ጋዜጠኛ ነኝ፣ እንተዋወቅ ብሎ ከሀብትሽ ጋር ስልክ ከዛ በኋላ ጓደኛ ሆነ። በቃ የሚገርም እና ሀብትሽ በጣም ጎበዝ ነው። የእግር ኳሱን አብዮት ያቀጣጠለ ነው። ሌሊት ሁሉ ኳስ እናሳይ ነበር። የኮፓ አሜሪካ ሲካሄድ ያው የላቲን አሜሪካ ኳስ ሌሊት ነው። አርጀንቲና ከብራዚል፣ አርጀንቲና ከሆነ ነገር ሲኖር 8 ሰዓት ምናምን ነው እና እናሳይ ነበር። የዛን ጊዜ አሁን ሾታ የሚያሸነፈ ጊዜ አርሰናል ከፉልሃም ሲታይ በ12 deck ነበር ሲቀዳ የነበረው ኳሱ። ከኛ በኋላ ብዙ ሰዎች በካሴት ወስደው በቃ ቀጥታ ብሎ ሁሉ አሳይተውታል። እኛ ግን ከ90 ደቂቃ በፊት አሳይተን ጨርሰናል። እና ይሄ ቅያሱ አሁን ያየው ቅያስ ከጫፍ ከሰባተኛ ገብተህ እስከ ታች እስከ ሀብቴ ሶከር ድረስ ያለው ቅያስ በቃ ዝግ ነበር የሚመስለው። ከድፍን አዲስ አበባ ካልመጡበት ቦታ ሰው የለም። ግጥ ኳስ ለማየት ያው የምታውቀው አምስት ቤት ነበረ በገመድ ተላልፎ፣ ከዛ የተረፈው ሰው ሜዳ ላይ ፈሶ ነበር የዋለው። እና በቃ በሀብቴ ሶከር ታሪክ ከፍተኛ ስራ የተሰራበት ቀን እሱ ቀን ነው።
አሌክስ፣ አሁን ቪዲዮ ማሳየት ትተሃል፣ አንተ አትሰራም፣ ከሙያው ወጥተሃል።
አዎ። ወጥቻለሁ።
ቪዲዮ ቤቱ ምን አረከው?
ኦ ያው እኛ ጋርም እኮ መተካካት አለ እና ያው አሁን ቪዲዮ ቤቱ አለ፣ ሌሎች ልጆች ናቸው የሚሰሩበት። እና እኔ ያው ከዘመኑ ጋር የሚሄዱ ያው በዚህኛው ዘመን ካለው ነገር ጋር አላውቀውም ብዙ። እኔ የራሴን ስራ ነው የምሰራው። ያው እኛ ጋር መተካካት አለ እንዳልኩ ያው ሌሎች ልጆች ተተክተው እነሱ ይሰራሉ። እኔ ሌላ ስራ ነው የምሰራው፣ የራሴን ስራ ነው የምሰራው።
ፊልም ቤቶች ውስጥ ማለት ነው። እኔ አሁን ቅድም እያየው ሁለት ቴሌቪዥን ነበረ። ሁለት ቴሌቪዥን የሚታይበት ሁኔታ አለ። እኔ ሁለት የተለያዩ ምስሎች ማለት ሁለት የተለያዩ ፊልሞች አይቻለሁ እና ምንድን ነው ያኛው?
አሁንም ይሄ ገበያ ተኮር ነው። ሁለት ቴሌቪዥን ሲሆን ሁለት ፊልም ነው የሚታየው። አንዱ በድምጽ ይታያል፣ አንዱ በምስል ነው የሚታየው። እና የኛውንም አሁን ፊልሙ ምንድን ነው ያያችሁት ምናምን ብለህ ብጠይቃቸው ልጆቹ ጋር ምንም ነገር አለ ሊያስታውሱት ይችላሉ፣ ወደዚህም ወደዚህም ስለሚሉ። ግን እዛ ቤት እኮ ሁለት ቴሌቪዥን ነው፣ በሁለት ቴሌቪዥን ሁለት ፊልም ነው የሚታየው የሚለው ነገር ነው የሚወጣው መጀመሪያ። ስለዚህ ገበያውን ይስበዋል።
ስለዚህ በ50 ሳንቲም ሁለት ፊልም አይተው ይወጣሉ ማለት ነው።
አዎ፣ ሁለት 50 ሳንቲም አዎ፣ black and white ነበረ።
ነገሩ ድሮ የነበረው ቴሌቪዥኖች ናቸው።
ከዛ color ኡ አሁን ደግሞ smart TV ዎች flat መጥተዋል። Competition ኑ በእንደዚህ አይነት ነገር ነው ገበያውን የምትስበው።
ብዙ ገጠመኞች ይኖረሃል መቼም፣ ይህንን ቪዲዮዎች በብዙ አመት አሳይተሃል። እስቲ ከብዙዎቹ ጥቂቶቹን ብትነግረንና ታስታውሳቸውን ብናወራ።
እኔ ሁል ጊዜ መጀመሪያ የሚያስቀኝ የጓደኛዬ ነው። ያው ፊልም እያሳየህም ታያለህ አሪፍ ፊልም ሲሆን እና ልጅ ብቻ አቁሜ በቃ እኔ ቁጭ ብዬ እያየሁ ነው። መጥቶ ጓደኛ አሌክስስ ምናምን ሲል ውስጥ ነው ፊልም እያየ ነው ምናምን ነገር ሲባል ይሄ ፊልም ሲተረጎም ምናምን አይቶ አያውቅም እሱ። ልክ ሲገባ የሚተረጎመው ልጅ ቁጭ ብሎ እየተረጎመ ነው። ይኸው አሁን ግጥሚያው ተጀምሯል እንደምታዩት ይኸው እንትን እንትን እያለ ነው፣ እንዴ ከእብድ ጋር ነው እንደሚያዩት ምናምን ብሎ ግራ ገባው። በኋላ አገኘኝና ተያይዘ መጣ። እንዴ አሌክስ እብድ ታስገባላችሁ ከእብድ ጋር ነው እንደምታዩት ሲለኝ እኔ በቃ አለቀስኩኝ፣ ሞትኩኝ። ምን ሆነ ብሎ ይስቃል እሱ። ገርሞት ደንግጦ ዲሳሌ ይሄ እኮ ተርጓሚ ነው። ተመልሶ ገብቶ ቁጭ ብሎ ነው ያዳመጠው። ፊልሙን እያየው አዳመጠው እና እንግሊዝኛ ፊልም ነበር። በቃ ወይ ጉድ እንዲህ ጀምራችኋል እንዲህ ምናምን ብሎ በቃ ገርሞት ነው ተመልሶ ይወጣል። የሆነ ጃል ጩጬ ልጅ ነው። ብዙ ጊዜ ይሄ ከሰዓቱና የጧቱን period ነው የሚያየው እና እኔ ለካ አላየሁትም። 3 ቀን መደዳ ገብቷል። እኔ አራተኛው ቀን ላይ ነው ያየሁት። ከፈለኝ ገባ እንዲህ ልጅ ምናምን ብዬ አየሁ። ገባ ቀጥታ ፊት ሄደ። እንትን አለች box አለች እኛ ብርድ ልብስ ምናምን እናስቀምጥበት እሷ ጋር ሄደ ተኛ ተኛ ተኛ። ፊልሙን ስጨርስ ዲቪዲው ላጠፋ ሲሄድ ተኝቷል። ቀሰቀስኩትና ወጣ። ምን ሆነ ስለው ምንም ብሎኝ ሄደ። በማግስቱም ሳየው ገብቶ ተኛ። በሶስተኛው ቀን ሲመጣ ግን የፊልም ሳላስከፍለው አስገብቼ አስተኛሁት። በቃ እሱ አሁን ተኝቶ መሄድ ነው የሚፈልገው እና በቃ ልጁ ሳየው በቃ ከዛ በኋላ ይገባል ፊልም ሳይተኛ ነው አይቶ የሚወጣው። በቃ ደነገጠ መሰለኝ።
መክፈል
መክፈል ሲያቆም ደነገጠ። ሮማንያ ከስፔን ኳስ ለጥፌ ልጁ እየሮጠ መጣና እንዲህ አነበበውና ሮማን suspense ኡ ጀምሯል እንዲህ ብሎ ነው የገባው።
ገባ።
ከዛ ኳስ ነው ስለው እኔ እኮ ሮማን suspense የሚል ፊልም መስሎኝ ነው። አይ ሮማንያ ከስፔን ነው አልኩት። እና ሌላ ያው ቪዲዮ ቤት ደግሞ እንትን አለ፣ ያው የተለመደ ነው መሰራረቅ ምናምን የተለመደ ነው። እና አንዳንድ ጊዜ ለሌቦቹ ራሳቸው ሰዎቹ ናቸው የሚጠቁሟቸው። እና ልጁ ምን አደረገ መሰለህ? ቪዲዮ ቤት ስትገባ ሌባ አለ ተጠንቀቅ ምናምን ተብሏል። ተጠንቅቆ ነው ቁጭ ያለው። ተጠንቅቆ ፊልሙን እያየ መስጦት የሆነ ሰዓት ትዝ አለው። ትዝ ሲለው ኪሱ ገባና ፍራንኩን አወጣውና ቆጠረና 80 ብር ነው መልሶ ከተተው። ከዛ ቆይቶ አሁንም ተመሰጠና አይቶ ትዝ ሲለው ኪሱ ገባ። ሲገባ ፍራንኩ የለም። አውለችው አውለችው። እኔ በቃ አለቀስኩ።
እሺ።
እና እሱ በቃ እኔ ከዛ በኋላ ፊልም ቤት ሁሉ የገባ አይመስለኝም። ሄኖክ ይባላል፣ የቄራ ልጅ ነው። እሱ ሀብትሽ ጋር ስራ ኳስ አሳይ ነው። የባርሴሎና ደጋፊ ነው። የመሲ በጣም አድናቂ ነው። እና እንትን ነው ሁሌ በቃ ቅዳሜ ቅዳሜ እሁድም ይሁን ኳሱ እሱ ቅዳሜ ነው የሚደውልልኝ። የባርሴሎና ኳስ ዛሬ ስንት ሰዓት ነው ይለኛል። አይ ነገ 12 ሰዓት ነው ወይ ዛሬ 4 ሰዓት ተኩል ነው። እና እቤት ነው የሚያየው እሱ ሰዓቱን ይሄ በ24 ሰዓት ሲቆጥር ሰዓቱ ግራ ይገባዋል፣ አያውቀውም። እና ሁሌ እየደወለልኝ እነግረዋለሁ። ሁሌ እየደወለልኝ የሆነ ቀን ትዝ አለኝ ጠዋት እየጻፍኩኝ ባርሴሎና ኳስ 12 ሰዓት ነበር እና ጽሁፌን አቋርጬ ነው ለምን አልደውልለትም ብዬ አውጥቼ ደወልኩለትና ስሙንም አላውቀውም ስሜንም አያውቀውም። Hello ጤና ይስጥልኝ ሰላም ነው አሌክስ ነኝ። ኳስ የባርሴሎና ኳስ ዛሬ 12 ሰዓት ነው አልኩት። እንዴ እንዴት ደወልክልኝ? አይ ሁል ጊዜ አንተ ከምትደውልኝ ምን አለበት እኔ ደውዬ ብነግርህ። በጣም ገረመው። በቃ መጥቼ አንተን ማግኘት እፈልጋለሁ አለኝ። ከቄራ መጥቶ ሰኞ ቅዳሜ ደውዬለት ሰኞ መጥቶ ተገናኘን፣ ተዋወቅን። Highlight ነበረ፣ highlight ተጋበዝኩት። በጣም ተመቸው። Still ነው ጓደኛ ነን። አሁን አሜሪካ ነው ቦስተን ያለው። እንጻጻፋለን፣ ፌስቡክ ጓደኛ ነን። በጣም በጣም ጓደኛ በጣም ማለት ነው። እና ምርጥ ልጅ አግኝቼበታለሁ።
ለምሳሌ ፊልም እየታየ አንዱ ጠዋት ይገባል። ከዛን የሚቀጥለውን እንዴት ነው የምትቆጣጠሩት?
እሱ ምን አለ መሰለህ እኛ ጋር አሁን ፊልሙ አሁን የጧት ፊልም በ collection ትጀምርና ልክ ፊልሙ ሲጀምር ለእኛ ምን ይሆናል መሰለህ አልቋል።
ሲጀምር
ሲጀምር አልቋል። ልክ ፊልሙን ጀምሬው ስወጣ ለቀጣይ ነው የምለው። ይሄን የጀመረውን በነፃ ለቀጣይ ነው። አሁን የቀጥሎ የሚገባውን ሰው ትኬት እየሰጠሁት ነው የሚገባው።
የመጀመሪያውን እንደ collection ነው የሚጠቀመው ማለት ነው።
አዎ ለሱ የመጀመሪያው እንደ collection ነው የሚጠቀመው። ያንን ደግሞ ፊልም ብለው የሚያዩት ሰዎች ያለ ትኬት ነው የተቀመጡት። አሁን ሁለተኛውን ፊልም ልጀምር ስል ያው ትኬት ትሰበስባለህ። ትኬት የሌለው ፍራንክ ይከፍላል። ትኬት ያለው ትኬቱን ይሰጣል። በዚህ ማለት ትኬት መሰራረቅ ሊኖር ይችላል። ተሰርቆ ኧረ ከፍዬ እኮ ሰጥቻለሁ እኮ ትኬት አምጣ ተሰረኩ እኮ ምናምን ይላል። እኛም ጋርም እንደ ብሔራዊ ሎተሪ ነው። ተሰረኩ፣ ተቀደደብኝ፣ ጠፋብኝ አይሰራም። ትኬቱን ይዘህ መገኘት ከሌለ ወይ ትከፍላለህ ወይ ትወጣለህ። እንዳልከውም እኛም እንሸወዳለን። የመጀመሪያውን ትኬት የሰጠ አስመስሎ ይዞት በሚቀጥለው ፊልም ላይ ይሰጥሃል። ግን ያው ትባንና አንተ ጠዋት አይደል የገባው ይሄ ለእንትንም ታስቀምጠዋለህ፣ አንዳንዴ ለማድመቂያም ታስቀምጠዋለህ። ይሄ ሰው ከሌለ እንደ ታክሲ እንደ ማሟያ ይሆናል ይቀመጣል። ግን በቃ ያየው ፖስተር ላይ የፖስተሩ ላይ ያየው ሰው እንዴ የነ ወጣት በ97 የሚለው ፊልም አይደል እንዴ ምናምን ሊል ይችላል። ያኔ ታስደነግጧል። ጠዋት አይደል እንዴ የገባው 50 ሳንቲም ከፍለህ ከጠዋት ጀምረህ እያየ ምናምን ስትለው እሱም ይደነግጣል።
የዛን ሰዓት አርፎ ይቀመጣል።
አርፎ ይቀመጣል። እና ይሄ manage የምናደርገው እንደዛ ያው በመሀል ግን የምትሸወደውም ነገር አለ። እነሱም እርስ በርስ ትኬታቸውን ይሰራረቃሉ። ምክንያቱም ፈዝዝ ብሎ ስለሚያይ እጁ ላይ ያደረገውና ክርፍፍ ሲል ወይ ይጥላል ወይ አጠገቡ ያለው ደግሞ የሚቀጥለውን ፊልም ማየት ነው የፈለገው። የኛ ጋር የሚተኛብህ አለ፣ ይተኛል። ቀለጥ ብሎ ፊልሙ በተለይ ጥግ ላይ የሚቀመጡ ልጆች እኔ አላምንም። ቶሎ የምገባው ለዛ ነው፣ ይተኛሉ። እነሱ ተኙ ማለት ደግሞ እዛ ጋር ሌላ ሰው አይቀመጥልኝም። በቃ ይደብረዋል፣ ይዶክካል። አይ እንትኑ tension ኑ አለ።
ማታ ማታ የሚታዩ በድብቅ የምታሳዩቸው ፊልሞች ነበሩ። ስለ እነሱ ፊልሞችስ እስቲ?
Porno ፊልሞች ናቸው። ፖሊሶች ካገኙ ካርድ ነው። ቴሌቪዥንም decoder DVDም ሊወሰድብህ ይችላል። እና የምናውቃቸው ቋሚ ደንበኞች አሉ፣ እነሱ ናቸው የሚመጡት። ከዛ ውጪ አዲስ ሰው ሲመጣ በምናውቀው ሰው ነው። ለምሳሌ አንተ ስትመጣ እኔ ጋር የሆነ እኔ የማውቀው ሰው ይዞት ሊመጣ ነው። አለበለዚያ ብቻ መጣ አትገባም። እና XX ምናምን ተብሎ ነው የሚጻፉት። ያው የጀመርነው በእንትና በሻሮን ስቶን ፊልም ነው። Basic Instinct በሚለው ፊልሟ ማለት ነው።
Basic Instinct።
በሱ ፊልም ነው። በኋላ እሱ ፊልም ተባነነና የሴክስ ፊልም ሆኖ ታወቀ። ግን ምን ጠቀመን? ሻሮን ስቶን በዛ ነገር ታወቀች።
አይ በቃ የሻሮን ስቶን ፊልም ካልክ ሴክስ ፊልም ነው በቃ። ይሄ ሰዎች ያውቃሉ። የሳሙና ፖስተር ሁሉ እንለጥፋለን አንዳንዴ። ይሄ ሻወር ሲወስዱ ሴቶች ራቁታቸው ምናምን በፓንት ምናምን አለ አይደል? እሱ አሁን የሳሙና ፖስተሮች አሉ። እነሱን ለጥፈን በቃ ፖስተር ነው የምታየው። ያ ፖስተር ሆነ ማለት ደንበኞቹና እኛ እንግባባበታለን። የተወሰነ ጊዜ ትሰራበታለህ። ከዛ ፖሊሶች ይባልናሉ፣ በዛ ሰዓት ይመጣሉ። እና በ30 30 ደቂቃ በጣም ነው የሚሸከለው። በጣም ብዙ ሰው ነው የሚመጣው። እንደዛ እያደረግን ነው የምናሳየው። አጃይብ አዲስ ነው። በዩቲዩብ ላይ ያገኙታል። Subscribe ያድርጉ። ሁሌም አዳዲስ ነገር ያገኛሉ። ሁሌም አጃይብ ነገር ያገኛሉ።